ዋና ዋና ዜናዎቹ፦ በደቡብ ኢትዮጵያ ክልል የልጃገረዶች ጠለፋ መባባሱ ተገለጸ። በክልሉ ኮሬ ዞን ውስጥ እየተባባሰ መጥቷል ባሉት ጠለፋ የተነሳ ሴት ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውን ነዋሪዎች ተናግረዋል። ቡርኪና ፋሶ ሶስት የፈረንሳይ ዲፕሎማቶችን ከሀገር አባረረች። ፈረንሳይ ውሳኔውን አሳዛኝ ብለዋለች። የደቡብ ሱዳን ፖለቲከኞች በሀገሪቱ ምርጫ ለማካሄድ አስቸኳይ እርምጃ መውሰድ እንዳለባቸው የተባበሩት መንግስታት ድርጅት አሳሰበ። ደቡብ ሱዳን ራሷን የቻለች ሀገር ከሆነችበት ከጎርጎሮሳዊ 2011 ዓ.ም አንስቶ ምርጫ አላካሄደችም። ኢራን እስራኤል የኒኩለር ተቋሟ ላይ ጥቃት የምትሰነዝር ከሆነ በአጸፋው የእስራኤልን የኒኩለር መሰረተ ልማት ኢላማ እንደምታደርግ አስጠነቀቀች። ዜናው በዝርዝር። በደቡብ ኢትዮጵያ ክልል የልጃገረዶች ጠለፋ መባባሱ ተገለጠ። በክልሉ ኮሬ ዞን ውስጥ እየተባባሰ መጥቷል ባሉት ጠለፋ የተነሳ ሴት ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውን ነዋሪዎች ተናግረዋል። በድርጊቱ ፈጻሚዎች ላይ አስተማሪ የሆነ ቅጣት እንደማይሰጥ ያመለከቱት ወገኖች በአሁኑ ጊዜ ሴት ልጆች ወጥተው ለመግባት ስጋት እንደሆነባቸው ነው ለዶይቼ ቬለ የተናገሩት። ስማቸው ያልተገለጸ አንድ አባት ከትምህርት ቤት የምትመለስ ልጃቸው በስድስት ወንዶች ከመንገድ መወሰዷን ነው የተናገሩት። ጉዳዩም በሕግ ለመፍታት ያደረጉት ጥረትም አለመሳካቱን አመልክተዋል።
ያው ብዙ ቤተሰብ ሽምግልና ይቀመጣል፣ በሀገር ሽማግሌ ይባላል። ግን የመንግስት አካላት ምንም ሀይ የምል የለም። ሀይ የምል አሁን ሄደህ ቢያን ፖሊስ ጣቢያ ብትመለከታቸው ማለት ነው ቢያንስ ስለዛ ጥሩ ምላሽ አይሰጡም። ልጅቷ ገና ተጠልፋ ራሷ ትክሰስ መታ ይላል። ተጠልፋ ታፍና ያለች እንዴት መክሰስ ይችላል?
በተጠቀሰው ዞን በያዝነው ግማሽ ዓመት ብቻ ተጠልፈዋል የተባሉ የ24 ልጃገረዶች ስም ዝርዝር ይፋ መደረጉን ተከትሎ ወላጆችና የሕዝብ ተመራጮች በዞኑ የሕግ አካላት ላይ ጫና እያደረጉ መሆኑም ተገልጿል። በዞኑ ጉዳዩ የሚመለከታቸውን የመንግስት አካላት ማብራሪያ ለማግኘት ያደረገው ሙከራ እንዳልተሳካ ሸዋንግዛው ወጋየሁ ከሐዋሳ በላከው ዜና አመልክቷል። አድማጮች፣ ዝርዝሩ በዜና መጽሔት ተካቷል። ቡርኪና ፋሶ ሶስት የፈረንሳይ ዲፕሎማቶችን ከሀገር አባረረች። የሀገሪቱ የውጭ ጉዳይ ሚኒስቴር የተባረሩት ዲፕሎማቶች አፍራሽ እንቅስቃሴ ባለው ምክንያት ከሀገር እንዲወጡ ማዘዙን አስታውቋል። ሶስቱ የፈረንሳይ ዲፕሎማቶች የማይፈለጉ መሆናቸው ተገልጾ በ48 ሰዓታት ውስጥ አገሪቱን ለቀው እንዲወጡ መታዘዛቸውን ነው የውጭ ጉዳይ ሚኒስቴር ለፈረንሳይ ኤምባሲ በጻፈው መልእክት የገለጸው። ውሳኔውን አሳዛኝ ያለው የፈረንሳይ መንግስት በበኩሉ ዲፕሎማቶቹ የተባረሩት በመረጃ ባልተደገፈ ጥርጣሬ ነው ብሏል። እርምጃው በቡርኪና ፋሶ እና በቀድሞዋ ቅኝ ገዢ ፈረንሳይ መካከል የተፈጠረው ውጥረት መባባሱን እንደሚያመለክት አዣንስ ፍራንስ ፕሬስ ዘግቧል። የደቡብ ሱዳን ፖለቲከኞች በሀገሪቱ ምርጫ ለማካሄድ አስቸኳይ እርምጃ መውሰድ እንዳለባቸው የተባበሩት መንግስታት ድርጅት አሳሰበ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ ያስተላለፉት መልእክት የዘገየው የደቡብ ሱዳን ምርጫ በያዝነው ጎርጎሮሳዊ ዓመት 2024 መካሄድ እንደሚኖርበት አመልክቷል። በሀገሪቱ ምርጫ ለማካሄድ የነበረው እቅድ በፕሬዝደንት ሳልቫኪር እና በተቀናቃኛቸው ምክትል ፕሬዝደንት ሪክ ማቻር ያላቋረጠ ጠብ ምክንያት መንቀሳቀስ አልቻለም። ለ5 ዓመታት የዘለቀው የሁለቱ ተቀናቃኝ ኃይላት ውጊያም 400,000 ሰዎችን ለሞት ሲያበቃ ሚሊዮኖችን ደግሞ ለመፈናቀል ዳርጓል። በጎርጎሮሳዊ 2018 ዓ.ም የሽግግር መንግስት በመመስረት ለምርጫ መንገድ ያመቻቻል የተባለው የሰላም ስምምነት ተፈረመ። ሆኖም ኪርና ማቻር ምርጫውን በሚመለከት የጋራ ስምምነት ላይ ባለመድረሳቸው ዓለም አቀፍ ታዛቢዎች በመጪው ታህሳስ ወር የታሰበው ምርጫ መከናወኑን ይጠራጠራሉ። ሁኔታውን የመረመረው የመንግስታቱ ድርጅት የደቡብ ሱዳን ተልዕኮ ትናንት ይፋ ባደረገው ዘገባው ምርጫውን ለማካሄድ አስቀድመው መከናወን የሚኖርባቸው ዝርዝር ሂደቶች ገና እንዳልተነኩ አመልክቷል። ደቡብ ሱዳን ራሷን የቻለች ሀገር ከሆነችበት ከጎርጎሮሳዊ 2011 ዓ.ም አንስቶ ምርጫ አላካሄደችም። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። ኢራን እስራኤል የኒውክሌር ተቋሟ ላይ ጥቃት የምትሰነዝር ከሆነ ባጸፋው የእስራኤልን የኒውክሌር መሰረተ ልማት ኢላማ እንደምታደርግ አስጠነቀቀች። ባለፈው ሳምንት መጨረሻ ቀናት ኢራን ለሰነዘረችው ጥቃት የእስራኤል አጸፋ ሊከተል ይችላል በሚል የምትጠባበቀው የኢራን አብዮታዊ ዘብ የበላይ ለምላሹ ዝግጁ መሆናቸውን ዛሬ አስታውቀዋል። የእስራኤል ጦር ኃይል አዛዥ በበኩላቸው ለኢራን የአየር ጥቃት ምላሽ እንደሚሰጡ ዝተዋል። እንዲያም ሆኖ ጥቃቱ መቼና የት አካባቢ የሚለውን ይፋ ከማድረግ ተቆጥበዋል። የኢራንን የኒኩሌር ተቋም የሚጠብቀው ኃይል ኃላፊ አህመድ ሀግ ሀታብ ጽዮናዊው መንግስት ጥቃት ከሰነዘረ የማያወላውል ምላሻችንን ይጋፈጣል ማለታቸውን የፈረንሳይ የዜና ወኪል ዘግቧል። ኢራን እስራኤል ላይ በርካታ ሚሳኤሎችን በማስወንጨፍ ጥቃት ከሰነዘረች አንስቶ ሀገራት ቴል አቪቭ የአጸፋ እርምጃ እንዳትወስድ እየመከሩ ነው። የጀርመን ፖሊስ ለሩሲያ ሲሰልሉ ነበር ያላቸውን ሁለት ሰዎች በቁጥጥር ስር መዋሉን አስታወቀ። አቃቢያነ ሕግ ተጠርጣሪዎቹ ለዩክሬን የሚደረገውን ወታደራዊ ድጋፍ በማቅለል በአሜሪካ ወታደራዊ ኢላማዎች ላይ ጥቃት ለማድረስ ማቀዳቸውን ዛሬ አመልክተዋል። ዲተር ኤስ እና አሌክሳንደር ጄ በሚል መጠሪያ የተገለጹት ሁለቱ ተጠርጣሪዎች በደቡብ ምስራቅ ጀርመን ግዛት ባየር ባየሩዝ ከተማ ትናንት መያዛቸውም ተገልጿል። ፖሊስ የተጠርጣሪዎቹን መኖሪያ ቤትና የስራ ቦታ ፈትሿል። ግለሰቦቹ ከውጭ ሀገር የስለላ አገልግሎት ጋር የከባድ ጉዳይ ስለላ ተግባር ላይ በንቃት ይሰራሉ የሚል ጥርጣሬ መኖሩንም አዣንስ ፍራንስ ፕረስ በዘገባው ጠቁሟል። እንደ አቃቢያነ ሕግ ገለጻም ዲተር ኤስ የተባለው ተጠርጣሪ ካለፈው ጥቅምት ወር አንስቶ ከሩሲያ የስለላ አገልግሎት ግንኙነት ካለው ግለሰብ ጋር መረጃዎችን ሲለዋወጥ ቆይቷል። ሌላኛው ተጠርጣሪም አብሮት የተያዘው ግለሰብ ከመጋቢት ወር ጀምሮ ሲያግዘው እንደነበር ተገልጿል። የአረብ ባህረ ሰላጤ ሀገራት ከመጠን ባለፈ ዶፍ ዝናብና ጎርፍ መጥለቅለቃቸው እየተነገረ ነው። በተቃራኒው ኮሎምቢያ በድርቅ፣ የምዕራብ ባልካን አካባቢ ሀገራት ደግሞ ባልተለመደ መልኩ በዚህ ወቅት በረዶ እየዘነበባቸው መሆኑን ዘገባዎች ያመለክታሉ። ላለፉት በርካታ ዓመታት ተመራማሪዎች ከመጠን ያለፈ የአየር ሁኔታ፣ የሙቀት ማዕበል፣ ጎርፍ፣ ድርቅ፣ ወጀብና ሌሎች የአየር ንብረት ለውጥ ተጽዕኖ መገለጫዎች በተደጋጋሚ ሊከሰቱ እንደሚችሉ ሲያሳስቡ እንደነበር አሶሲየትድ ፕሬስ አስታውሷል። የሰሞኑን ተከታታይ ኃይለኛ ዝናብና የጎርፍ አደጋ በማስመልከት የዜና ወኪሉ ዘጋቢ ሴት ቦረንስታይን በተለያዩ የዓለም ክፍሎች የተከሰተውን እንዲህ ገልጾታል።
It seems like the weather has gone crazy around the world.
በመላው ዓለም የአየር ሁኔታው ያበደ መስሏል።
There's flooding at the Dubai airport.
ዱባይ አውሮፕላን ማረፊያው በጎርፍ ተጥለቅልቋል።
Oman is flooding.
ኦማን በጎርፍ ተውጧል።
Tanzania is flooding. In Colombia, there's a drought.
ታንዛኒያም ውስጥ ጎርፍ ነው።
There's water rationing in Bogota.
ኮሎምቢያ ደግሞ ድርቅ በመሆኑ ቦጎታ ላይ ውሃ በራሽን ነው የሚታደለው። ባልካን አካባቢ በበረዶ ተውጧል።
There's snow in the Balkans.
ሁሉ ነገር ከመጠን ያለፈ መስሏል።
It just seems like everything is going to extreme.
ዩናይትድ አረብ ኤምሬት ከመጠን ያለፈው ዝናብ ካስከተለባት ጎርፍ ጋር እየታገለች ነው። በበረራዎች መዘግየትም በጎርፍ የተዋጠው የዱባይ አውሮፕላን ማረፊያ ጉዟቸው የተረጋገጠላቸው መንገደኞች ብቻ እንዲመጡ ተማጽኗል። ከዚህም ሌላ መንገዶቿም አሁንም በጎርፍ እንደተዋጡ መሆኑን ዘገባዎች ያመለክታሉ። ይህ በእንዲህ እንዳለም ቡሩንዲ ለአንድ ወር የወረደው ከባድ ዝናብና ጎርፍ ላስከተለባት ጉዳት የእርዳታ ጥሪ አቀረበች። ቡሩንዲ ውስጥ በጎርፍ አደጋ ወደ 100 ሺህ ሰዎች ከቤት ንብረታቸው ተፈናቅለው በአስቸጋሪ ሁኔታ ላይ ይገኛሉ ተብሏል። በምስራቅ አፍሪቃ ባለፉት ሳምንታት የወረደው ኃይለኛ ዝናብ። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በደቡብ ኢትዮጵያ ክልል የልጃገረዶች ጠለፋ መባባሱ ተገለጸ። በክልሉ ኮሬ ዞን ውስጥ እየተባባሰ መጥቷል ባሉት ጠለፋ የተነሳ ሴት ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውን ነዋሪዎች ተናግረዋል። ቡርኪና ፋሶ ሶስት የፈረንሳይ ዲፕሎማቶችን ከሀገር አባረረች። ፈረንሳይ ውሳኔውን አሳዛኝ ብለዋለች። የደቡብ ሱዳን ፖለቲከኞች በሀገሪቱ ምርጫ ለማካሄድ አስቸኳይ እርምጃ መውሰድ እንዳለባቸው የተባበሩት መንግስታት ድርጅት አሳሰበ።
ደቡብ ሱዳን ራሷን የቻለች ሀገር ከሆነችበት ከጎርጎሮሳዊ 2011 ዓ.ም. አንስቶ ምርጫ አላካሄደችም። ኢራን እስራኤል የኒውክለር ተቋሟ ላይ ጥቃት የምትሰነዝር ከሆነ በአጸፋው የእስራኤልን የኒውክለር መሰረተ ልማት ኢላማ እንደምታደርግ አስጠነቀቀች። ዜናው በዚሁ አበቃ።
ቅርብ ቀናት ወዲህ በትግራይና በአማራ ክልል አዋሳኝ አካባቢዎች ግጭቶች እያገረሹ መሆናቸው ታይቷል። በዚህም ሞትና መፈናቀል ተከስቷል። የሁለቱ ክልል አስተዳደሮችም እርስ በርሳቸው እየተወነጃጀሉ ይገኛሉ። የመቀለ ወኪላችን ሚሊዮን ኃይለስላሴ ያነጋገራቸው የከተማዋ ነዋሪዎች ምን አሉ? አብረን እንከታተል።
በግዛት ይገባኛል ጥያቄ የሚወዛገቡት የትግራይና አማራ ክልሎች በተለይም በትግራይ ደቡባዊ ዞን አዋሳኝ አካባቢዎች ከዚሁ ጋር በተያያዘ ለሰዎች ሞትና መፈናቀል ምክንያት የሆኑ ግጭቶች ከቅርብ ቀናት ወዲህ እየታዩ ይገኛሉ። የሁለቱ ክልሎች አስተዳደር አካላት በየፊናቸው የሚያሰራጯቸው መግለጫዎች እንዲሁም መካረሮች ለዜጎች አሳሳቢ ሆነዋል። በመቀሌ ያነጋገርናቸው ነዋሪዎች የሁለቱ ክልሎች መካረር እንዲበርድ፣ ሰላማዊ መፍትሄ እንዲበጅ፣ ተፈናቃዮች ወደ ቀያቸው እንዲመለሱና ሁሉም ችግሮች ከጦርነት መልስ በሆኑ መንገዶች እንዲፈቱ ይጠይቃሉ።
አቶ ሞገስ ሐጎስ እባላለሁ። በአማራ ክልል አመራሮችና በህወሀት አመራሮች ይሄ ማን ከማን ያንሳል የሚለውን ትዕቢት ቆሞ ሁለቱም ህዝባቸው ቢያዩ፣ ምክንያቱም የሞተው የትግራይ ወጣት ነው። የሞተው ጭቁኑ የአማራ ወጣት ነው። የተጎዳችው ጭቁኗ የትግራይ እናት ናት። የተጎዳው ጭቁኑ የአማራ እናት ናት። ገበሬው ነው የተጎዳው፣ ህዝቡ ነው የተጎዳው። ስለዚህ በሁለቱ ባለስልጣኖች ያለው ፍጥጫ አላስፈላጊ ነው። በቃ ስለዚህ ይህን የትግራይ ህዝብና የአማራ ህዝብ መንቃት አለበት ብዬ ነው የማስበው።
ማለት እቲ ዝጓሃሃር ዘሎ ኩነታት እውን ተረጋጊኡ ተዝሕሰበሉ።
እየተጋጋለ ያለው ሁኔታ ተረጋግቶ እንዲታሰብበት፣ መንግስት በገባው ቃል መሰረት ደግሞ የፕሪቶሪያ ውል ተፈጽሞ ችግር ላይ ያለው ማህበረሰብ ወደ ቀዬው ተመልሶ ኑሮ እንዲኖር እንዲደረግ ነው የምሻው።
በቲ መንግስትና ዝኣተወ ቃል መሰረት እቲ ውዕል ፕሪቶርያ ተፈፂሙ ኣብ ፀገም ዘሎ ማሕበረሰብ ናብ መረበቱ ተመሊሱ ሰላማዊ ንርኡ ክመርሕ እየ ዝደሊ። መቸም ጦርነት ማለት ኩናት ፅቡቅ ኣይኮነን፣ ንኩሉ ወገን ንዝኾነ ወገን ንባዕሉ ኩናት ፅቡቅ ኣይኮነን።
ለማንኛውም ወገን ጦርነት አስፈላጊ አይደለም። የጦርነት አስከፊነት ደግሞ ይታወቃል። ከጦርነት ቀስቃሽነት ሁሉም ታቅቦ ጥያቄ እንኳ ቢኖር በውይይት እንዲፈታ ነው የምሻው።
ስለዚ እዚ ተረዲኦም ናይ ኩናት መጠን ክፍኣቱ ተረዲኦም እዚ ንኩናት ቀስቃሲ ዝኾነ ነገር ዓሪፉ ዝሓትዎ ሕቶ እኳ ተሃልዩስ ብሰላማዊ መንገዲ ኣብ ወንበር ተዝኸውን እየ ዝብል።
ስሜ ነጋስ እባላለሁ። እዚህ የሚኖረው በመቀሌ ከተማ ነው የሚኖረው ያለውን። እንደ ትግራይ ህዝብ ስታየው ማለት ነው። እንደ ትግራይ ህዝብ ሰላም ነው የሚወደው፣ ሰላም ነው የሚፈልገው። ካለፈው መከራ፣ ካለፈው ሌሎች ጦርነት ከመጠን በላይ ያውቀዋል። ሌላ ቅስቀሳ እየቀሰቀሱ ያሉት ሚዲያዎቹ ከመጥፎ ተግባራቸው ቢቆጠቡልን፣ ማለት ይሄን ቀስቃሽ ነገር ከአንድ ወገን ጥፋተኛ አድርገህ ማለት ምናልባት ህዝቡ ተፈናቅሎ ነው ያለው ይታወቃል። ከተለያዩ ቦታዎች ተፈናቅሎ የተለያየ ቦታ በመጥፎ ሁኔታ ነው የሚገኝ ያለው። በጣም እየተጎዳ ነው ያለው አሁንም ህዝቡ ማለት ነው። ይህን ተመልክቶ ግን ይህን መሰረት አድርጎ የፕሪቶሪያ ውል አለ። እሱን መሰረት አድርጎ ህብረተሰቡን ይህን እንዲፈጸምለት እየጠበቀ ነው ያለው በትዕግስት። ሁሉም ህብረተሰብ ለሰላም ዘማሪ መሆን አለበት።
እሺ፣ ቴዎድሮስ እባላለሁ። መቀሌ ከተማ ነው የምኖረው። እንደ አንድ ትግራዋይ ምን ብዬ አስባለሁ፣ ጦርነት ማንም አካል መደገፍ የለበትም፣ መቀስቀስ የለበትም ብዬ አስባለሁ። ከዛ ግን ያው በሚሊዮኖች ተፈናቅለው ከቀያቸው እየኖሩበት ያሉ ክልልም ላይ ስለምኖር፣ plus ደግሞ ሰዎች እዚህ የእኔ ወገኖች እየተሰቃዩ ስለሆነ እነሱ ወደ ቀያቸው መመለስ አለባቸው ብዬ በጽኑ አምናለሁ። ያው ይህንን ደግሞ በፖለቲካው ንግግሮች የሚፈቱ ጉዳዮች ወደ ነፍጥ ማንገብና መሳሪያ ማንሳት እንዳይሸጋገር ሁሉም ሰው ልብ መግዛት አለበት ብዬ አስባለሁ።
ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የወልቃይት ጠገዴ፣ ጠለምት፣ ራያ ጉዳይ በፖለቲካዊ ውሳኔ እንዲፈታ በአሜሪካ የሚገኙ 8 ኢትዮጵያ ሲቪክ ድርጅቶች ጥሪ አቀረቡ። ድርጅቶቹ ማንነቱንና ርስቱን አሳልፎ የሚሰጥ ትውልድ ኖሮም አያውቅ በሚል ርዕስ ባወጡት የጋራ መግለጫ መንግስት ለወልቃይት ጠገዴ፣ ጠለምትና ራያ ሕዝብ የማንነት ጥያቄ በአፋጣኝ እውቅና እንዲሰጥ ጠይቋል። የፌዴራል መንግስት ጉዳዩን ለመፍታት የመንግስት የአማራና ትግራይ ክልሎች ከፍተኛ አመራር ያሉበት አብይ ኮሚቴ በስራ ላይ መሆኑን ገልጿል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን አድርሶናል።
ድርጅቶቹ በዚሁ መግለጫቸው የአማራ ሕዝብ የማንነት ጥያቄ ያነሳባቸው ወልቃይት፣ ጠገዴ፣ ጠለምትና ራያ ከህገ መንግስቱ መጽደቅና ከፌዴራል ስርዓቱ መዋቅር በፊት እንደሆነ መንግስት በተደጋጋሚ የገለጸው እውነታ መሆኑን አውስተዋል። ነገር ግን ለዚህ ፍትሐዊ ጥያቄ በወቅቱ ምላሽ መስጠት ሲገባ ከሚገባው በላይ እየተጓተተ በትግራይና በአማራ ሕዝብ መካከል አላስፈላጊ ውጥረትና ሽብር እየፈጠረ ነው ሲሉ አመልክተዋል። የመግለጫውን ዓላማ አስመልክቶ ያነጋገርናቸው በወልቃይት ጠገዴ ጠለምት የልሳነ ግፉዓን ድርጅት የህዝብ ግንኙነት ተጠሪ አቶ ቻላቸው አባይ እንደሚከተለው መልሰዋል።
መግለጫው ዋና ዓላማ የፌዴራል እና አገር በቀል ጠላት የሆነው ትህነግ በጋራ ለአማራ ህዝብ ያላቸው ንቀትና ጥላቻ በተግባር ለመፈጸም አገሪቷንም ለመበታተን፣ ህዝቦቿንም ለማጫረስ፣ መሬቷንም ለመውረር፣ ህጋዊና ፍትሐዊ ጥያቄዎችን ለማዳፈን እየሄዱበት ያለው የአገር ክህደት በመገንዘብ ከዚህ እኩይ ተግባራቸው እንዲቆጠቡና አገርም የማፍረስ ወገንንም ለዳግም እልቂት እንዲታደጉ ለማሳሰብ እና መሰል ጉዳዮችን በሚመለከት እነዚህ 8 ድርጅቶች በአማራም በኢትዮጵያም በአጠቃላይ የሚሰሩ 8 ድርጅቶች ተሰባስበው ይህንን መግለጫ ለማውጣት ተገደዋል።
የአካባቢዎቹ ህዝብ ፍትሐዊ ጥያቄ በህዝቦች መካከል ግጭት ከመፍጠሪያነት ወጥቶ በአፋጣኝ ግልጽና ፍትሐዊ ምላሽ ሊያገኝ ይገባል ብለዋል ድርጅቶቹም። ስለሆነም የኢትዮጵያ ህዝብ ከወልቃይት ጠገዴ፣ ጠለምትና ራያ ህዝብ ፍትሐዊ ጥያቄ ጎን በመቆም ህዝቡ ፍትህ እንዲያገኝ በመንግስትና በውሳኔ ሰጪ አካላት ላይ ጫና እንዲፈጥር ጥሪ አቅርበዋል። ጉዳዩ የሚፈታው በፖለቲካዊ ውሳኔ መሆኑ ለማንም ግልጽ እንደሆነም አስታውቀዋል። አወዛጋቢ ከሆኑት አካባቢዎች መካከል በራያ አካባቢ ሰሞኑን የተከሰተውን ሁኔታ አስመልክቶ የህዝብ ግንኙነት ተጠሪው የሚከተለውን ብለዋል።
ይሄ በራያ አካባቢ የተደረገው አሁን እያደረጉት ያለ እንቅስቃሴ ከፌዴራል መንግስቱ እውቅና ውጭ አለመሆኑን ይልቁንም በጋራ እየሰሩት መሆናቸውን በሚገባ ገልጸውልናል። ምንም ጥርጥር የለውም። ይሄ ሊደረግ እንደሚችል እናውቃለን። በአካባቢያችን በተለይ በወልቃይት ጠገዴ፣ ጠለምት ያለው ህዝብ ይሄ እንደሚመጣ ካሁኑ ተገንዝቦ ሁለንተናዊ ዝግጅት እያደረገ ነው።
የፕሪቶሪያው ስምምነት በወልቃይት ጠገዴ፣ ጠለምትና ራያ ህዝብ የማንነት ጥያቄ ላይ የመፍትሄ መመሪያ ሊሆን እንደማይችልም የድርጅቶቹ መግለጫ አመልክቷል። የትግራይ ህዝብ በተለይ ሊቃኑ ጠባጫሪነት ያሉትን የህወሓት እርምጃ ሊያወግዙና ለሰላምና ለፍትህ ዘብ እንዲቆሙ ያሳሰበው መግለጫው በዝምታ ድጋፍ መስጠትና የጥፋቱ ተባባሪ መሆን ከታሪክና ትውልድ ተጠያቂነት አያድንም ብለዋል። የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ መፍትሄ የሚያገኘው በህዝበ ውሳኔ እንደሆነ የፌዴራል መንግስቱ በተደጋጋሚ መግለጹ ይታወቃል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በቅርቡ በወቅታዊ ጉዳዮች ላይ በሰጡት መግለጫ ጉዳዩን ለመፍታት ከፌዴራል መንግስት እንዲሁም ሁለቱ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ ስራ ላይ መሆኑን ገልጸዋል።
የፌዴራል መንግስት የማንነትና የወሰን ጥያቄ በህዝበ ውሳኔ ብቻ እንደሚፈታ ግልጽ አቅጣጫ አስቀምጧል። ከዚህ ውጪ ያለው አካሄድ ለጊዜው ትርፍ የሚያስገኝ ቢመስልም ዘላቂነት አይኖረውም። ይህን ታሳቢ በማድረግ ከፌዴራልና ከሁለቱም ክልሎች ከፍተኛ አመራሮች የተውጣጣው አብይ ኮሚቴ የጀመረውን ስራ አጠናክሮ የሚቀጥል ይሆናል። የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች ጉዳዩን እልባት እስኪያገኝ ድረስ የፌዴራል መንግስት ማለትም የመከላከያ ሰራዊታችን ሰላምና ደህንነት ከአካባቢው ህብረተሰብ ጋር በትብብር ይቆጣጠራል፣ ይጠብቃል።
ለዶይቼ ቬለ ሬዲዮ ከአትላንታ ጆርጂያ ታሪኩ ኃይሉ።
በኢትዮጵያ ለተከሰተው የከፋ የሰብአዊ ቀውስ ድጋፍ ለማሰባሰብ ስዊዘርላንድ ጄኔቫ ውስጥ በተደረገው ዓለም አቀፍ ድጋፍ የማሰባሰብ ስራ ከታቀደው እጅግ ዝቅ ያለ ገንዘብ ቃል መገባቱ ተገለጠ። 3.24 ቢሊዮን ዶላር ለማሰባሰብ ታቅዶ ቃል የተገባው ግን 630 ሚሊዮን ዶላር መሆኑም ተጠቅሷል። ጄኔቫ ውስጥ መንግስት ከዓለም አቀፉ ማህበረሰብ ጋር ድጋፍ ለማሰባሰብ በተሰበሰበበት አዳራሽ ውስጥ የተገኙ ሶስት ኢትዮጵያውያን መንግስት በተለይ በአማራ ላይ ይፈጽሟል ያሉትን በደል በመግለጥ የተቃውሞ ድምፃቸውን ሲያስተጋቡ የሚያሳይ የድምፅና ምስል መረጃ በማህበራዊ መገናኛ አውታሮች በስፋት ተዘዋውሯል። የውጭ ጉዳይ መስሪያ ቤት ከራስ ገዟ ሶማሊላንድ ጋር ተደርጎ ስለነበረው የመግባቢያ ሰነድ ስምምነት፣ ከጎረቤት ሀገራት ጋር ስላሉ የድንበር ማካለል ጉዳዮችም ማብራሪያ ሰጥቷል። የአዲስ አበባ ወኪላችን ሰለሞን ሙጬ መግለጫውን ተከታትሎ ቀጣዩን ዘገባ ልኮልናል።
በዛሬው የውጭ ጉዳይ ሚኒስቴር መግለጫ መንግስት ባለፉት 6 ዓመታት አከናወናቸው የተባሉ በጎ ተግባራት የተዘረዘሩ ሲሆን ድክመቶች ወይም የገጠሙ ችግሮች ግን አልተጠቀሱም። መንግስት በሶስተኛ ዙር ስለጀመረውና በህገወጥ መንገድ ወደ መካከለኛው ምስራቅ በተለይም ሳውዲ አረቢያ ተጉዘው በጸጥታ ኃይላት ተይዘው በተለያዩ እስር ቤቶች እየተሰቃዩ የሚገኙ ዜጎችን ወደ ሀገራቸው የማስመለስን ስራ በተመለከተ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ማብራሪያ ሰጥተዋል።
እስካሁን ባለው ወደ 4200 በላይ ዜጎቻችን ተመልሰዋል። እስካሁን ወደ 12 ያህል በረራዎች በጥሩ ሁኔታ ተከናውነው ዜጎቻችንን የማስመለስ ስራ ተከናውነዋል ማለት ነው። ይሄ በቀጣይ ሳምንታትም ተጠናክሮ የሚቀጥል ይሆናል።
የኢትዮጵያና የኤርትራ ድንበርን በተመለከተም ከጋዜጠኞች ጥያቄ ቀርቦ የነበረ ሲሆን በተለይ በሰሜን ትግራይ በኩል የኤርትራ ሰራዊት ይዞታል ስለተባለው የኢትዮጵያ መሬት ጥያቄ ቀርቧል።
በኢትዮጵያ መንግስት በኩል ከዚህ ቀደም በተለያዩ አግባቦች ክቡር ጠቅላይ ሚኒስትሩን ጨምሮ በፓርላማ ባደረጉት ማብራሪያ እንደዚሁም ደግሞ በቅርቡ ከተለያዩ የሀገሪቱ ክፍሎች ተውጣጥተው ከጠቅላይ ሚኒስትሩ ጋር ውይይት ሲያደርጉ የነበሩ ማህበረሰቦች ነበሩ። በዛም ጊዜ የትግራይ ማህበረሰብ ተወካዮች ጋር ውይይት አድርገዋል። So ያንን በተመለከተ I think ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ ግልጽ ነው። በኤርትራ ሰራዊት የተያዙ የድንበር ጉዳዮች ካሉ በሚቋቋመው ኮሚቴ የሚያጣራው የሚሆን ነው። ከዛ የተለየ ነገር የምንጨምረው የለም። አሁን
በኢትዮጵያ በተፈጥሮና በጦርነት ምክንያት ለተከሰተው ሰብአዊ ቀውስ ምላሽ ይሆን ዘንድ በመንግስትና በዓለም አቀፍ አጋሮች ጄኔቫ ላይ በተደረገው ገንዘብ የማሰባሰብ ሰሞነኛ ጥረት 330 ሚሊዮን ዶላር ቃል መገባቱን የገለጹት ቃል አቀባዩ ለማሰባሰብ ታቅዶ ከነበረው 3.24 ቢሊዮን ዶላር አንጻር ዝቅተኛ መሆኑ ተጠቅሶ ይህ ለምን እንደሆነም ተጠይቀው ነበር።
ድጋፍ ለማሰባሰብ ታስቦ የነበረው figure ሊኖር ይችላል። ግን በአሁኑ ወቅት በዓለም አቀፍ ደረጃ በርካታ ግጭቶች እየተከናወኑ ያለበት ሁኔታ ነው ያለው። ከዚህ አንጻር የዓለም አቀፉ ማህበረሰብ ትኩረቱ በተለያዩ ቦታዎች ላይ፣ ድጋፉ በተለያዩ ቦታዎች ላይ ተሰባጥሮ ያለ ስለሆነ በእንደዚህ አይነት ጥረት ላይ ያው ሽሚያ ነው። ሽሚያ እስከሆነ ድረስ የታለመለት ዓላማ ወይም የተቀመጠው ቁጥር ባይሳካም አይነተኛ አስተዋጽኦ ሊያደርግ የሚችል ድጋፍ ተገኝቷል ብለን እንወስዳለን። ነገር ግን ይሄ እንደ መንግስት ትልቁ የችግራችን መፍቻ ነው ብለን አናምንም።
ኢትዮጵያ ከሶማሌላንድ ጋር ስላደረገችው የመግባቢያ ስምምነትም አዲስ ነገር አለመኖሩ ተገልጿል።
Memorandum of understanding ጋር በተያያዘ አዲስ ወይም የተቀየረ ነገር የለም። የተቀየረ ካለ የምናሳውቅ ይሆናል።
ኢትዮጵያ ከጎረቤት ሀገራት ጋር ያላት የድንበር ማካለል ስራን በተመለከተም ጥያቄ ቀርቦላቸው ቃል አቀባዩ ምላሽ ሰጥተዋል።
ጎረቤት ሀገሮቻችን ጋር ያሉ የድንበር ማካለል ስራዎች ያላለቁ አሉ። በአመቺ ጊዜና ወቅት ላይ የሀገራቱን ጥቅም ከግምት ውስጥ ባስገባ መልኩ ስራዎችን ለመስራት ይሞከራል። ይህ ስራ ይቀጥላል ማለት ነው።
በመግለጫው ስለ የፕሪቶሪያው የግጭት ማቆም ስምምነት አፈጻጸም፣ ኬንያ በምስጢር ጀምረዋለች ስለሚባለው ኢትዮጵያና ሶማሊያን የማሸማገል ጥረት የተባለ ነገር የለም። አዲስ አበባና ሞቃዲሾ ስለገቡበት ውዝግብም እንዲሁ ምላሽ አልተሰጠም። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በደቡብ ኢትዮጵያ ክልል ኮሬ ዞን እየተባባሰ መጥቷል ባሉት ጠለፋ የተነሳ ሴት ልጆቻቸውን ወደ ትምህርት ቤት ለመላክ መቸገራቸውን ነዋሪዎች ተናገሩ። በዞኑ በድርጊቱ ፈጻሚዎች ላይ አስተማሪ የሆነ ቅጣት ስለማይሰጥ በአሁኑ ወቅት ሴት ልጆች ወጥተው ለመግባት ስጋት ውስጥ መውደቃቸውን ነዋሪዎች ለዶቼቬሌ ተናግሯል። በዞኑ በያዝነው ግማሽ ዓመት ብቻ የጠለፋ ድርጊት ተፈጽሞባቸዋል የተባሉ የ24 ልጃገረዶች ስም ዝርዝር ይፋ መደረጉን ተከትሎ ወላጆችና የሕዝብ ተመራጮች በዞኑ የሕግ አካላት ላይ ጫና እያደረጉ ይገኛሉ። የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
በደቡብ ኢትዮጵያ ክልል ኮሬ ዞን የሚገኙ ነዋሪዎች የሴት ልጆች ጠለፋ አሳሳቢ እንደሆነባቸው ይናገራሉ። ዶቼ ቬሌ ማህበራዊ ተጽዕኖን ለማስቀረት ሲል ስማቸውን ያልጠቀሳቸውና በዞኑ ኮርካ ወረዳ ነዋሪ የሆኑ አንድ አባት የስምንተኛ ክፍል ተማሪ ልጃቸው ላይ ደረሰ ያሉትን እንዲህ ገልጸዋል።
እኔ የደረሰብኝ ያው ወደ ትምህርት ቤት ወደ ጅጆላ ስትመጣ፣ ጅጆላ የሚባልበት ትምህርት ቤት ከኢቷ ጋር ስትመጣ ወደ ስድስት የሚሆኑ ወንዶች መጡ መንገድ ላይ። ከዛ ልጅቷን ይዘው ሲሄዱ ያው እህቷ ትጮኻለች፣ እሷም ትጮኻለች። ከመንገድ ሆኖ ያው እነሱን የሚያግዝ ሰው የለም። ያው በዛ ምክንያት ያው ይዘው ሄዱ።
ልጄ ተምራ ትልቅ ቦታ ትደርሳለች በሚል ተስፋ ማስተማራቸውን የሚናገሩት የጎርካ ወረዳ ነዋሪው ጉዳዩን በሕግ ለመያዝ ያደረጉት ጥረት ግን እንዳልተሳካላቸው ጠቅሰዋል።
በጣም ከባድ ደረጃ ላይ ነው ደረሰው። ያው ብዙ ቤተሰብ ሽምግልና ይቀመጣል፣ በሀገር ሽማግሌ ይባላል። ግን የመንግስት አካላት ምንም ሀይ የሚል የለም። ሀይ የሚል አሁን ሄደህ ቢያንስ ፖሊስ ጣቢያ ብትመለከታቸው ማለት ነው ቢያንስ ስለዛ ጥሩ ምላሽ አይሰጡም። ልጅቷ ገና ተጠልፋ ራሷ ትክሰስ መታ ይላል። ተጠልፋ ታፍና ያለች እንዴት መክሰስ ይችላል? በየትኛው ህግ ነው አንድ ሰው መክሰስ የሚችለው? ቢያንስ ታፍኖ ተወስዶ ቢያንስ ከዛ ሰው ማስለቀቅ ሲገባቸው ፖሊሶቹ እሷ ትክሰስ፣ እኛ እሷ ካልከሰስ ነው አንተ አንሰማም የሚል ነገር ውጭ ነው የሚመልሱት።
በኮሬ ዞን በያዝነው የግማሽ ዓመት ብቻም በትምህርት ቤትና በገበያ ጉዞ ላይ የነበሩ 24 ልጃገረዶች የጠለፋ ድርጊት እንደተፈጸመባቸው ዶቼ ቬሌ ከታማኝ ምንጮቹ አረጋግጧል። ችግሩ ያሳስበናል የሚሉ አካላትም በጉዳዩ ላይ ምርመራ ይደረግልን በሚል የተጠላፊዎቹን ስም ዝርዝር ለኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ማስገባታቸው ታውቋል። ወይዘሮ ታደለች ታሪኩ የኮሬ ዞንን በመወከል የደቡብ ኢትዮጵያ ክልል ምክር ቤት አባል ናቸው። በዞኑ በድርጊቱ ፈጻሚዎች ላይ አስተማሪ ቅጣት ስለማይሰጥ አሁን ላይ ሴት ልጆች ወጥተው ለመግባት ስጋት ውስጥ መውደቃቸውን ነው የምክር ቤት አባሏ የተናገሩት።
ከፍተኛ ነው ስጋት ያለው። ምክንያቱም አሁን እንደኛ ዞን ሴት ልጅ ወጥታ ትምህርት ቤት ተምራ የመመለስ እድሏ በጣም ከፍተኛ ስጋት ውስጥ ገብቷል። 12 አመት፣ የ13 አመት፣ የ14 አመት ህጻናት ከትምህርት ገበታ ላይ ተጠልፎ ሄደው እነዚህ ህጻናት ከየመንገድ እየተጎተቱ ነው እየወሰዱ ያሉት ማለት ነው። ይሄን ነገር ተከታትሎ የሚመልስ አካልም እንደሌለ ነው ያየነው ማለት ነው። እኛ ፍትህ ቢሮ አለ፣ ፖሊስ አለ፣ ሴቶችና ህጻናት ኃላፊዎች አሉ። እስከ ዛሬ ድረስ እንደ ዞናችን እኔ እንደማየው ከሆነ አንድም ሰው ተጠያቂ የሆነ አይደለም።
ዶቼ ቬሌ በዞኑ ጎርካ ወረዳም ህጻናትና ሴቶች ጉዳይ መምሪያ ኃላፊ የሆኑትን ወይዘሮ ባህሯ ብዙነን ለማነጋገር ያደረገው ጥረት ኃላፊዋ በሰጡት የስልክ ቀጠሮ መሰረት ቢደወልላቸውም ጥሪ ባለመመለሳቸው አስተያየታቸውን ማካተት አልተቻለም። ተመሳሳይ ጥያቄ የቀረበላቸው የዞኑ ፖሊስ መምሪያ የወንጀል ምርመራ ክፍል ኃላፊ ዋና ኢንስፔክተር ኤርሚያስ ኤሳ ግን ተከታዩን ምላሽ ሰጥተዋል።
እኛ እንደ ተቋም እኛ ጋር የደረሰ የለም። ወንጀሎች ይኖራሉ፣ ጭራሽ የለም ብሎም አይደመደምም። ሰው እስካለ ድረስ ክስተቶች ይኖራሉ። ግን በዚህ ልክ አሁን በሚወራው ልክና በሚነገረው ልክ ፖለቲካ ትርፍ ለማግኘት ከሚሉ ሰዎች ካልሆነ በስተቀር ያለ ነገር የለም። ችግር አለ ወይም ይሄ ጉዳት ደርሶብኛል የሚል ካለ እዚህ ቅርበት ላለ ያለው መንግስት አካል ነው ተጠያቂ የሚሆነው። ያ ነገር ማቆየትም የሚችለው እኛ ጋር መጥቶ ፍትህ ማግኘት አለባቸው። ችግርም ካለ ፖሊስ ተቋም ጋርም ወይም ሌላ ጸጥታ ተቋም ጋር መንግስት ጋርም ካለ እዛ ያለው አካባቢ ያለው አይቶ የሚመራው አካል ማድረግ አለበት።
ለዶቼ ቬለ ሸዋንግዛው ወጋየሁ ከሐዋሳ።
ለጥንታዊቷ ሐረር ከተማ ከወራት በፊት በዓለም አቀፉ የሳይንስ የትምህርትና የባህል ተቋም በእንግሊዝኛ ምህጻሩ ዩኔስኮ ሁለተኛ ቅርስ ሆኖ የተመዘገበው የሸዋል ኢድ ዓመታዊ በዓል የከተማይቱን የቱሪስት መዳረሻነት እድል ይበልጥ ያሰፋል የሚል እምነት አሳድሯል። የማይዳሰስ ቅርስ በመባል በዓለም አቀፉ ተቋም የተመዘገበው ይኸው በዓል እውቅና ባገኘ ማግስት የመጀመሪያው የሆነው ፌስቲቫል በሐረር ከተማ ትናንት ተከብሯል። ሐረሪዎች ዘመን ለተሻገረ ባህላዊ ሀብታቸው ላገኘው እውቅና ደስታቸውን ሲገልጡ፣ የክልሉ መስተዳድር ከተማይቱን ምቹ የመኖሪያና የቱሪስት መዳረሻ ለማድረግ ህብረተሰቡና ሌሎች የግል ተቋማት ጥሩ ስራ እየሰሩ ስለመሆናቸው ገልጿል። የድሬዳዋ ወኪላችን መሳይ ተክሉ ዝርዝር ዘገባ ልኮልናል።
በዘንድሮ ዓመት በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት በእንግሊዝኛ ምህጻሩ ዩኔስኮ በማይዳሰስ ቅርስነት የተመዘገበው የሸዋሊድ በዓል በሐረር በሚከበርበት ወቅት የክልሉ ርዕሰ መስተዳድር ኦርዲን በድሪ ይህን እድል መሰረት በማድረግ ከተማይቱን ምቹ የመኖሪያና የቱሪስት መዳረሻ ለማድረግ በህብረተሰቡና በግል ተቋማት ጥሩ ስራ እየተሰራ መሆኑን ጠቅሰዋል።
የሸዋሊድ ፌስቲቫል በዓለም የማይዳሰስ ቅርስነት መመዝገቡ ለቱሪዝም ዘርፍ የሚፈጥረው መልካም እድል ከግምት ማስገባት ሐረርን ምቹ የመኖሪያና የቱሪስት መዳረሻ ለማድረግ የመተባበርና የመደመርን ፋይዳ በተጨባጭ የሚያረጋግጥ ስኬታማ ተግባር አከናውነናል። በዚህም በጀጎልና በጀጎል ዙሪያ የክልሉ መንግስት የተለየ በጀት ሳይመድብ በመንግስትና በግል ተቋማት እንዲሁም በህዝብ ተሳትፎ በተሰሩ ስራዎች ተስፋ ሰጪ ውጤቶች እየተመዘገቡ ይገኛሉ።
ሸዋሊድ በዓለም አቀፉ ተቋም እውቅና እንዲያገኝ ከክልሉ ጋር በመሆን ስራውን ሲሰራ የቆየው የፌዴራል ቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር አቶ ኤልያስ ሽኩር በበኩላቸው የቅርሱ መመዝገብ ለክልሉም ሆነ ለሀገሪቱ ያስገኛል ያሏቸውን ጥቅሞች አብራርተዋል።
ይህ ቅርስ በዓለም መድረክ መመዝገቡ ማህበረሰቡን ብሎም ሀገራችንን ከማስተዋወቁም ባለፈ በዓለም አቀፍ ደረጃ ይበልጥ ገጽታችን የሚጎለብት፣ የሀገር ውስጥ ቱሪስቶች፣ ጎብኚዎች እና የውጭ ጎብኚዎች ቁጥር ወደ ሀረር የመምጣት ቁጥራቸው በከፍተኛ ሁኔታ እንዲጨምር፣ በመስኩ የማህበረሰቡ ተነሳሽነት የሚፈጥር፣ ከግለሰብ እስከ ማህበረሰብ ትኩረት የሚስብ፣ በማህበረሰብ የዕለት ተዕለት እንቅስቃሴ ማህበራዊ መስተጋብር ውስጥም የተለየ ማህበራዊና ኢኮኖሚ ተጠቃሚነት የሚያመጣ ይሆናል።
የሸዋሊድ በዩኔስኮ የተመዘገበው በሃይማኖታዊ ይዘቱ ሳይሆን በባህላዊ ይዘቱ መሆኑን በአጽንኦት የገለጡት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ባህሉን ጠብቀው ላቆዩ አካላት እውቅና በማግኘቱ እንኳን ደስ ያላችሁ ብለዋል።
ሸዋሊድ በዩኔስኮ የተመዘገበው በሃይማኖታዊ ይዘቱ አይደለም፣ በባህላዊ ይዘቱ ነው። ዩኔስኮም ሃይማኖታዊ ወይም ሌላ ነገር አይመዘግብም። ከስሙ እንደምትረዱት ዩኔስኮ ማለት የተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ነው። ስለዚህ ባህልን ነው የሚመዘግበው። በባህልነት የተመዘገበ እንደመሆኑ በውስጡ በርካታ ባህላዊ እሴቶችን በመያዙ መሆኑ መታወቅ አለበት። የሸዋሊድ ድንቅ ባህላዊ ትውፊት በዩኔስኮ በዚህ ዘመን ተመዝግቦ በዓለም ደረጃ እውቅና በማግኘቱም እንኳን ደስ አላችሁ።
በበዓሉ አከባበር ላይ የተገኙት የቱሪዝም ሚኒስትሩ አምባሳደር እናሲሴ ጫሊ በበኩላቸው የቱሪዝም ጸጋን ታድላለች ባሏት ጥንታዊቷ ሀረር ከቱሪዝም ሀብቶች ህብረተሰቡን ተጠቃሚ በማድረግ ረገድ ሚኒስቴሩ ከክልሉ ጋር በትብብር እንደሚሰራ ተናግረዋል።
እንደ ሀረር ያሉ የቱሪዝም ጸጋዎች ማዕከላት በቱሪዝም መሰረተ ልማትና በቱሪስት facility ዎች እንዲጠናከሩ በማድረግና ኢንቨስትመንቶችን በመሳብ ተመራጭና ተወዳዳሪ የቱሪስት መዳረሻዎች ማድረግ ቀዳሚ ትኩረት የሚሻ ጉዳይ ነው። ስለሆነም በሀረሪ ክልል የሚገኙ የቱሪዝም ሀብቶችን በማልማትና በማስተዋወቅ ህብረተሰቡን ተጠቃሚ ከማድረግ አንጻር የቱሪዝም ሚኒስቴር ከክልሉ መንግስትና ህዝብ ጋር በትብብር የሚሰራ መሆኑን ለማረጋገጥ እወዳለሁ።
ሸዋሊድ በተቀዳጀው ዓለም አቀፍ እውቅና ማግስት ዛሬ የተከበረ ባለው የመጀመሪያው በዓል ታዳሚዎች ደስታቸውን ለዶይቼ ቬለ ገልጠዋል።
ሸዋሊድ ላይ ነው ይሄ በመከሰቱ በጣም ደስተኛ ነኝ። እኔ በጣም ደስ ብሎኛል ማለት በጣም ጠቀሜታ ይኖረዋል። ያው ሁሉም ባህሉን በደንብ እንዲይዝና እንዲያከብር ያደርገዋል ማለት ነው። በጣም ደስ ይላል ማለት ነው።
ለዶይቼ ቬለ DW ዘገባ መሳይ ተክሉ ሀረር።
ወደ ዜና መጽሔት ትንታኔያችን የመጨረሻው ዘገባ ላይ ደርሰናል። ትናንት የጀመረው የ27ቱ የአውሮፓ ህብረት አገሮች የመሪዎች ስብሰባ ዛሬ ከሰዓት በኋላ ልዩ ልዩ ውሳኔዎችን በማሳለፍ ተጠናቋል። የጉባኤው አጀንዳ ምን ነበር? ትናንትና ዛሬ የተከናወነው የህብረቱ የመሪዎች ጉባኤ ምንስ ውሳኔ አሳልፎ ተጠናቀቀ? የብራስልስ ወኪላችን ገበያው ንጉሴ ዝርዝር ዘገባ አለው።
ከትናንት ጀምሮ ሲካሄድ የቆየው የ27ቱ የአውሮፓ ህብረት ሀገሮች የመሪዎች ስብሰባ ዛሬ ከሰዓት በኋላ ልዩ ልዩ ውሳኔዎችን በማሳለፍ ተጠናቋል። ይህ ልዩ ስብሰባ በተለይ በህብረቱ የጋራ ገበያና ኢኮኖሚ ጉዳዮች ላይ እንዲያተኩር ታቅዶ የተጠራ ቢሆንም የመካከለኛው ምስራቅ አጀንዳ በተለይ ኢራን በእስራኤል ላይ የሰነዘረችው ጥቃትና ሩሲያ በዩክሬን ላይ የከፈተችው ጦርነት ተጠናክሮ መቀጠሉ የመሪዎቹን የትኩረት አጀንዳ ሳይለውጠው እንዳልቀረ ነው የሚነገረው። የህብረቱ ፕሬዝዳንትና የስብሰባው መሪ ሚስተር ቻርለስ ሚሼል በተለይ በእነዚህ ማለት በዩክሬንና መካከለኛው ምስራቅና ኢራን አጀንዳዎች ላይ የተላለፉትን ውሳኔዎች በጋዜጣዊ መግለጫቸው ግልጽ አድርገዋል። በቅድሚያ በዩክሬን ላይ የተላለፈውን ውሳኔ ሲያብራሩም፣
First point, we don't need so much words, we need more military equipment.
አሁን የሚያስፈልገው ብዙ ውሳኔ ሳይሆን ብዙ ወታደራዊ መሳሪያ ነው። የአየር መከላከያ መሳሪያዎች እንደሚያስፈልጉና በአስቸኳይ መላክ እንዳለባቸው መሪዎቹ አምነውበታል በማለት በተለይ አቅሙ ያላቸው አባል ሀገራት ይህንና ሌሎች የጦር መሳሪያዎችን በአስቸኳይ ሊልኩ እንደሚገባ የተስማሙ መሆኑን ገልጸዋል። ዩክሬን ከምዕራባውያኑ እየተገኘ ያለው የጦር መሳሪያና የገንዘብ እርዳታ በቂ ባለመሆኑ የሩሲያን ጦር መቋቋም ያቃታት መሆኑን በመግለጽ አውሮፓ የሚሰጠው ድጋፍ በአይነትና በብዛት እንዲጨምር እንዲሁም አሜሪካ ያቆየችውን የገንዘብ እርዳታ ትለቅ ዘንድ እንዲያሸማግሉ የህብረቱን መሪዎች ፕሬዝደንት ዘለንስኪ ቀድሞ መጠየቃቸው ተገልጿል። በተለይ አሜሪካ፣ ፈረንሳይና ብሪታንያ እስራኤልን ከኢራን ሚሳይሎች በመከላከል በኩል ያሳዩትን ተሳትፎ በመጥቀስ ፕሬዝዳንት ዘለንስኪ ለዩክሬን ለምን በተመሳሳይ ሁኔታ ድጋፍ አይደረግም በማለት መጠየቃቸው ታውቋል። ለስብሰባው ባስተላለፉት መልእክትም የአውሮፓ አካል በሆነችው ዩክሬን በመካከለኛው ምስራቅ ለምትገኘው እስራኤል ከቀናት በፊት የተደረገው አይነት መከላከል አይደረግም በማለት የአየር መከላከያ መሳሪያ ከመስጠት አልፎ ለእስራኤል እንደተደረገው ወዳጆቿ ከሩሲያ ሚሳይሎች እንዲታደጓት አሳስበዋል። የህብረቱ አባል ሀገራት በግልና ህብረቱ በአጠቃላይ ፕሬዝደንት ዘለንስኪ እንደጠየቁት ባይሆንም ሩሲያ እየፈጸመችው ካለው ጥቃት አንጻር ተጨማሪ ድጋፍ ማድረግ እንዳለባቸው ግን እንዳመኑበትና አንዳንዶች ለምሳሌ ጀርመን የአየር መከላከያ መሳሪያ ለመስጠት መወሰኗ ታውቋል።
ለምን እንደ እስራኤል የህብረቱ ሀገሮች ዩክሬንን ከሩሲያ የሚሳኤል ጥቃት በቀጥታ አይከላከሏትም ለሚለው ጥያቄ ግን መሪዎቹ አንድ አይነት መልስ ያላቸው አይመስልም። የኔዘርላንድሱ ጠቅላይ ሚኒስትር ሚስተር ሩቶ ይህን በሚመለከት ምናልባትም እንደ አብዛኛዎቹ የህብረቱ መሪዎች ሁለቱን ማወዳደር ወይም ማቀላቀል ተገቢ አይደለም ነው የሚሉት።
Let's not try to mingle up Israel, Middle East.
ሁለቱን አናቀላቅላቸው። እርግጥ ነው ዩክሬን የአየር መከላከያና ሌሎች መሳሪያዎችም ያስፈልጓታል በማለት የፕሬዝዳንት ዘለንስኪን ስሜት እንደሚረዱ ግን ከመካከለኛው ምስራቅ ሁኔታ ጋር ማወዳደሩ ተገቢ እንዳልሆነ አስገንዝበዋል። የመካከለኛው ምስራቅን በሚመለከት መሪዎቹ ያስተላለፉትን ውሳኔ ሚስተር ሚሼል ሲገልጹ መጀመሪያ አሉ።
First, we condemn this attack launched by Iran against Israel.
መጀመሪያ ኢራን በእስራኤል ላይ የፈጸመችውን የሚሳኤል ጥቃት አውግዘናል። በተለይ በድሮንና ሚሳኤል አምራች ኩባንያዎቿ ላይ ማዕቀብ ለመጣልም ተስማምተናል በማለት ሁለቱም ወገኖች ግን ከተጨማሪ ግጭት ከሚያባብሱ እርምጃዎች እንዲቆጠቡ የህብረቱ መሪዎች እያሳሰቡ መሆኑን ገልጸዋል። የህብረቱ መሪዎች በተጨማሪም አሁንም በጋዛ የተኩስ አቁም ስምምነት እንዲደረግና የእርዳታ አቅርቦትም ያለምንም ችግር ለተቸገሩ እንዲደርስ እንዲደረግ ጥሪ አቅርበዋል። መሪዎቹ የእስራኤል ሐማስ እንዲሁም የእስራኤል ኢራን ግጭት ወደ ሌሎቹ በተለይም ወደ ሊባኖስ እንዳይዛመት ያላቸውን ስጋት በመግለጽም ሊባኖስን መርዳት የሚያስፈልግ ስለመሆኑ እንደታመነበት ሚስተር ሚሼል አስታውቀዋል። በተጨማሪም የህብረቱንና ቱርክን ግንኙነት የበለጠ ለማሻሻል እንደሚሰሩና ለዚህም የቆጵሮስን ጉዳይ በመንግስታቱ ድርጅት የሰላም ማዕቀፍ መፍታት እንደሚገባና ህብረቱ የበኩሉን ለማድረግ መሪዎቹ እንደተስማሙ ተገልጿል። የዚህ ወቅት የመሪዎቹ አጀንዳ በነበረው የጋራ ገበያና ኢኮኖሚ አጀንዳ ላይ በሁለተኛው ቀን ውሎ በተለይ በቀድሞ የጣሊያን ጠቅላይ ሚኒስትር ሚስተር ኤንሪኮ ለታ በቀረበው ሪፖርት ላይ እንደተወያዩና
ሰነበታችሁ። ንጹህ ምንጭ ኢትዮጵያ የተሰኘውና እስከፊታችን እሁድ ሚያዝያ 13 ቀን ድረስ በሚዘልቀው በዚህ አውደ ርዕይ መክፈቻ ስነ ስርዓት ላይ የሃይማኖት አባቶችን ጨምሮ የተለያዩ ተቋማት ተወካዮች ተጋባዥ ነበሩ። በጊዮን ሆቴል ቅጽር ግቢ የተዘረጋው ንጹህ ምንጭ የተሰኘው አውደ ርዕይ የኢትዮጵያን ጥንታዊ የስነ ጥበብ፣ ጥንታዊ የአሳሳል ብልሃት፣ ዕደ ጥበብ፣ የመጽሐፍ ዝግጅት እንዲሁም ኪነ ጽሕፈት ላይ ያተኮረ እንደሆነ የአውደ ርዕዩ አዘጋጅ የሐመር ብርሃን የብራና መጽሐፍ ድርጅት የሕዝብ ግንኙነት ኃላፊ አቶ ኪሩቤል ታምራት ተናግረዋል።
አውደ ርዕዩም ይህንን የሚያሳይ ነው። እያንዳንድ ኢትዮጵያን ከኢትዮጵያ መንጭተው ዓለምን ያረኩ ተግባረ እዶችን የሚያሳይ ስራቸውን፣ አጀማመራቸውን፣ ታሪካቸውን ተናግሮ ተግባራቸውን፣ ትግበራቸውን ደግሞ ማንኛውም ሰው እየነካ እየዳሰሰ እየሰራ እንዲተገብራቸው ታስቦ የተዘጋጀ አውደ ርዕይ ነው። መጀመሪያ እንግዲህ ይታወቃል፣ ፊደላት መነሻዎቻችን ናቸው። ንጹህ ምንጭ ካስባሉን ነገሮች አንደኛው ማለት ነው። ከፊደሎች መነሻ አንጻር ታሪክ በደንብ የሚዳስስ እና ደግሞ ፊደሉ ብራና ላይ ሲጻፍ እያንዳንዱን ሂደቱን የሚያሳይ የቀለም ዝግጅቱን፣ የቆዳ ብራና አዘገጃጀቱን በሚገባ ያሳያል። እንግዲህ የመጀመሪያው ትዕይንት። ከዛ በኋላ ያለው ደግሞ የስዕላትን እንደዚሁ ስነ ስዕላችን እንዴት እንዳደገ እንዴት እዚህ እንደደረሰ በሚያሳይ መንገድ ወርቃማ የስዕል ጊዜ የሚባለው የቱ ነው፣ መቼ ነው፣ እነዚህን ሁሉ ነገሮች የሚያሳይ ከዛ በኋላ ደግሞ አሁን በተለይም ሐመረ ብርሃን እየሰራቸው ያሉ በተለይ ስልጠና ላይ የሚያሳይ እንዴት ለኢትዮጵያ የስዕል ቅርጽ ልኬት ሰጥቶ ስልጠና እየሰጠ እንደሆነ በሚያሳይ መንገድ ከ7 ዓመት ከ14 ዓመት ላሉ ህጻናት ከዛ በላይም ደግሞ በአዳሪ ህጻናትን በአዳሪ ይዞ የሚሰጠውን ስልጠና ከዛ በኋላም ደግሞ ትልልቆችን ያማከሉ ስልጠና የስዕል ስልጠና ማዕቀፎችን የሚያሳይ ነው። የአንጥረኛ ስራውን እዛው ከሰም ጀምሮ ሰሙን ቅርጽ እያወጡ ማዕድናቱን እያቀለጡ ነሐሱን፣ ኒኬሉን፣ መዳቡን፣ ብሩን እያቀለጠ የሚያሳይ እዛው ከነሙሉ የስራ ሂደቱ የሚያሳይ ሲን አለው። ሌላው የእንጨት ፍልፍሉ ስራ፣ የሸክላ ስራው፣ የሽመና ስራው ከጥጥ መፍተል ጀምሮ እያንዳንዱን ሂደት በሚያሳይ መንገድ የተቀረጸ ነው። የተግባረ ዕድ ማሳያው ማንኛውም ሰው እንዲተገብረው በተመቻቸ መንገድ ቆዳ ለመፋቅ የሚፈልግ ሰው እንዲፍቅ፣ ጥጥ መፍተል እንዲፈትል፣ ሰፌድ መስፋት የሚፈልግ፣ ሸክላ መስራት የሚፈልግ ሁሉ ሰው ደስ ያለውን ተግባረ ዕድ እንዲሰራ የራሱንም ታሪክ እንዲጽፍ ብራናና ቀለም አዘጋጅቶ የሚሰጥ ብዕር ቀርጾ የሚያቀርብ አውደ ርዕይ ነው ማለት ነው።
ሐመር ብርሃን የብራና መጽሐፍት ስራ ድርጅት በዋናነት እንደ ስሙ መነሻ አድርጎ የተነሳው የብራና መጽሐፍትን ቢሆንም ተቋሙ የተለያዩ ጥንታዊ የሚባሉ የተግባረ ዕድ ስራዎችን የሚሰራ ይህንኑ ስራ የሚያሰለጥን ተቋም እንደሆነና በስሩ ወደ 62 ሰራተኞችና ወደ 120 የሚሆኑ አገልጋዮች እንዳሉት አቶ ኪሩቤል ተናግረዋል። የብራና መጽሐፍት ጥንታዊነትና ታሪካዊነት ከ6ኛው መቶ ክፍለ ዘመን ጀምሮ ያለ ታሪክ በአውደ ርዕዩ ላይ እንደሚጠቀስ የሕዝብ ግንኙነት ኃላፊው አቶ ኪሩቤል ታምራት ገልጸዋል።
አዎ፣ ያው እንግዲህ ከቀደመ ታሪኩ ጀምሮ እንግዲህ አሁን በታሪክ በ written document ደረጃ በተለይም በወንጌል ደረጃ ትልቁ የሚባለው እድሜ የጠገቡ የአባ ገሪማ እንግዲህ እስካሁን በ6ኛው ክፍለ ዘመን ተጽፎ ወደ 1600 ዓመት 1500 ዓመት የሆነውን ቅዱስ ወንጌልን መነሻ አድርገን ከፊደላት ከታች ጀምሮ ሳባውያን ፊደላት ጀምሮ እስካሁን ድረስ በእነ አባ ሰላማ በቀጣይነት እንዴት እንዳደገ ፊደላቱን በሚያሳይ የቀረበ ነው። ታሪኩንም ከመናገር ጀምሮ ከነ ትግበራው ፊደላቶቹም እዛው እየተጻፉ እየተሰሩ የሚታዩበት መንገድ ነው።
ሐመር ብርሃን የብራና መጽሐፍት ስራ ድርጅት የብራና ጽሑፍን ሲያስተምር እንዴት ነው? ቁሳቁሱን ከየት ነው የሚያመጣው? ስራችሁ እንዴት ነው በአጠቃላይ?
አዎ፣ ያው ይሄ ተቋም እንግዲህ በዋናነት የሚሰራው ተግባረ ዕድ ስራዎች ላይ ነው ብዬሻለሁ። ወደ 6 ዘርፎች አሉት። የመጀመሪያው ዘርፍ የቅድም የመጻሕፍት ዘርፍ ነው። በዚህም የብራና መጻሕፍት ሙሉ ስራቸው ከቆዳ መሰብሰብ ጀምሮ እያንዳንዱ የስራውን ሂደት አልፎ መጽሐፍ ጠርዞ ደጉሶ ማህደር ሰፍቶ እስከ መውጣት ድረስ በዚህ ክፍል ውስጥ የሚጠቃለል ነው የመጻሕፍት ክፍሉ። ከዛ ውጭ የስዕል ክፍል አለው። የስዕል ክፍሉም በተለይም የቆዳ ላይ ስዕላት እና የእንጨት ላይ ገበታ ስዕላቶች ላይ focus specialize አድርጎ የሚሰራ ነው ማለት ነው። ለብቻ እነዚህ ስራዎች ብዙ አሁን እየተሰራባቸው ያልሆኑ ዘርፎች ናቸው ብለን የቆዳ ስዕላት ላይ እና የእንጨት ላይ ስዕላት ላይ አተኩረን እንሰራለን። የስዕል ክፍሉ በዚህ መንገድ ይሰራል። ሌላው የእንጨት ክፍል አለን። የእንጨቱ ክፍል የእጅ ፍልፍሎች፣ በእጅ የሚሰሩ የመንበር የስዕል ፍሬሞች፣ መስቀሎች፣ የተለያዩ ቅርጻ ቅርጾችን በእጅ ፈልፍሎ የሚያወጣ የሚሰራ ክፍል ነው የእንጨት ክፍሉ። ሌላው የማዕድናት ማቅለጫ ክፍል ይባላል አራተኛው። ይህም ደግሞ ከመዳብ፣ ከነሐስ፣ ከኒኬል፣ ከብር፣ ከተለያዩ ማዕድናቶች የተለያዩ ቅርጻ ቅርጾችን፣ መስቀሎችን፣ ጌጣጌጦችን የሚያወጣ የሚሰራ ክፍል ነው የማዕድናት ማቅለጫ ክፍሉ። ሌላው የመጨረሻው ክፍል እንግዲህ ስድስተኛው የትምህርትና ስልጠና ክፍል ይባላል። ይሄ ደግሞ ሰው የሚያመርት ክፍል ነው። ከህፃናት ጀምሮ ከ7 እስከ 14 ዓመት ያሉ ህጻናቶችን ማደሪያ አመቻችቶ ምግብ አመቻችቶ በሙሉ በመቀበል በተለይ በክረምቱ የስልጠና ማዕቀፍ እነሱን ይዞ ከጠዋት ከሌሊት ጀምሮ የቋንቋ ትምህርት እየሰጠ የተግባረ ትምህርቶችን እነሱ ላይ የሚያሰርጽ የሚሰራ ክፍል ነው። ከ7 ዓመት በላይ ከ14 ዓመት በላይ ያሉትን ደግሞ በስድስት ፈረቃ ከሰዓት ሰኞ፣ ሮብ፣ ዓርብ፣ ማክሰኞ፣ ሐሙስ፣ ቅዳሜ በእነዚህ ቀናቶች እየከፋፈለ ይህንን ስዕል ሌሎች የተግባረ ስልጠናዎችን የሚሰጥ ይህንንም የሚያመቻች ክፍል ነው ማለት ነው የትምህርትና ስልጠና ክፍል።
አቶ ኪሩቤል፣ ንጹህ ምንጭ ኢትዮጵያ አውደ ርዕይ ምን ዓላማን ይዞ ነው ይህን በአይነቱ ለየት ያለና የጥንታዊ አሳሳል ብልሃት፣ እደ ጥበብ፣ የመጽሐፍ ዝግጅት፣ ኪነ ጽሕፈት ላይ ያተኮረ ኤግዚቢሽን የከፈተው?
በጣም ጥሩ። ያው እንግዲህ ይህንን በተለይም ያው ኢትዮጵያውያን የታወቀ ነው፣ በእጅ ስራችን የታወቅን በብዙ ቀደም ምንጭነታችን እንታወቅ ነበር። በኋላም በጊዜ ሂደት ውስጥ ብዙ የተሰሩብን ያሉ በተለይ ተግባረ ዕድ ስራዎች እንዲጠሉ፣ እንዲነቀፉ፣ ሌላ ስም እንዲሰጣቸው ብዙ ጥረት ተደርጓል። እነዚህም ባለሙያዎች በጣም discourage እንዲደረጉ ተደርጓል። በዘመናት የተሰራ ስራ ነው። ስራውም በማህበረሰቡ የሚሰሩ ሰራተኞችም በህብረተሰቡ እንዲናቁ የተደረገ ብዙ ጊዜ አልፎታል። ይህንንም ታሪክ ለማድረግ ብዙ እንግዲህ ወጣቶች በ community ውስጥ ተቀባይነት ያላቸው ሰዎች እንዲሰሩት እንዲተገብሩት ማድረግ እንዲቻል ይህንንም ስም የበለጠ የሚያስመሰግን የበለጠ የሚያኮራ ስራ መሆኑን እንዲያሳይ ለትውልዱም የአባቶቻችን እውቀት ጥበብ ይሄ እንደነበረ መልእክት የሚያስተላልፍ የሚያሳይ አውደ ርዕይ እንዲሆን ነው በዋናነት ተፈልጎ አውደ ርዕዩም እየተካሄደ ያለው። አያይዘውም ደግሞ በተለይም ተቋሙ ካለበት የቦታ እጥረት አንጻር ብዙ ማህበረሰቡ የራሱን አስተዋጽኦ እንዲያደርግ ለማሳሰብም ጭምር ነው። በጣም ሰፊ ቦታ የሚወስድ ስራ ነው። ያው አሁን እየሰራንበት ያለነው ቦታ ፒያሳ አካባቢ አሮጌ ፖስታ ቤት ግቢ ውስጥ ነው። ከዛ አንጻር ያው ፒያሳም አሁን ካለው የልማት እንቅስቃሴ አንጻር ቦታውም ተፈላጊ በመሆኑ እዛውም ቢሆን ደግሞ በጣም ጠባብና ለመስራት ምቹ አለመሆኑን ምክንያት በማድረግ ሰዎች ይህንንም ተረድተው የራሳቸውን አስተዋጽኦ አድርገው በተለይ ሰፊ ቦታ የምናገኝበት የሚመለከታቸው አካላት ይህንንም ተመልክተው ሰፊ የስራ ቦታ እንዲሰጡን ለመጠየቅም ጭምር የተዘጋጀ ነው።
ንጹህ ምንጭ።